ቢሊዮነሩ ቢል ጌትስ በኢትዮጵያ የስንዴ ማሳ ያደረጉት ጉብኝት አስተማሪ እንደነበር ገለጹ። በጎንደር ከተማ በታጣቂዎች ለተፈጸመው አስነዋሪ ድርጊት የማያዳግም እርምጃ ይወሰዳል ሲል የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። በእስር ላይ የነበሩ ሰባት የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሮች ትላንት ማምሻውን ተለቀቁ። ግብፅ በአባይ ወንዝ ላይ በፍትሐዊነት የመጠቀም መብታችንን ለመግታት እንደምትዝተው ሁሉ ቀጥተኛ ወታደራዊ እርምጃን መውሰድ አትችልም ሲሉ ፖለቲከኛው አቶ ጃዋር መሐመድ ገለጹ። ስምምነቱ ዓለም አቀፍ ውል ነው፣ መከበር አለበት ሲሉ ጀነራል ጻድቃን ገብረተንሳይ ተናገሩ። ክቡራትና ክቡራን የቻናላችን ቤተሰቦች፣ የዛሬ ጳጉሜ 1 2016 ዓ.ም የውጭ ምንዛሬ ተመን ምን እንደሚመስል በአጭሩ እንዳስሳለን። የዶላር ምንዛሬ ዋጋ ዛሬ ጭማሪ አሳይቷል። በኢትዮጵያ ንግድ ባንክ ላለፉት ሁለት ተከታታይ ቀናት ዶላር መግዣው 106.36፣ መሸጫው ደግሞ 118.06 ነበር። ዛሬ በታየው የዋጋ ጭማሪ የዶላር መግዣው 107.75፣ መሸጫው ደግሞ 119.60 ነው። ፓውንድ ስተርሊንግ 135.65፣ መሸጫው 151.27። ዩሮም ጨምሯል። መግዣው 119.72 ሲሆን መሸጫው 132.89 ነው። አንዱ የኩዌት ዲናር መግዣው 337.45፣ መሸጫው 376.32። የግል ባንኮችን ስንመለከት ደግሞ ኦሮሚያ ህብረት ሥራ ባንክ ዶላር መግዣው 107.85፣ መሸጫው 118.62፣ ዩሮ መግዣው 117.71፣ መሸጫው 129.48፣ ፓውንድ ስተርሊንግ መግዣው 133.73፣ መሸጫው 147.10። ፀሐይ ባንክ ዶላር መግዣው 107.36፣ መሸጫው 115.94፣ ዩሮ መግዣው 117.44፣ መሸጫው 126.84፣ ፓውንድ ስተርሊንግ መግዣው 137.00፣ መሸጫው 147.96። ቡና ባንክ ዶላር መግዣው 107.30፣ መሸጫው 120.70፣ ዩሮ መግዣው 117.20፣ መሸጫው 131.90፣ ፓውንድ ስተርሊንግ መግዣው 133.74፣ መሸጫው 148.90 ሆኖ ውሏል። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች እንደምን አላችሁ? ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኛው አለሙ ነኝ። አብራችሁን ቆዩ። ቢሊዮነሩ ቢል ጌትስ በኢትዮጵያ የስንዴ ማሳ ያደረጉት ጉብኝት አስተማሪ እንደነበር ገለጹ። ቢል ጌትስ በቢሾፍቱ የስንዴ ማሳ ያደረጉት ጉብኝት አስደሳች እንደነበር ነው የገለጹት። የህብረተሰቡን ጠንካራ ስራና ተግባራዊ የሆኑ አዳዲስ አሰራሮችን መመልከታቸውን እንደወደዱትም ተናግረዋል። ቢል ጌትስ በማኅበራዊ ትስስር ገጻቸው ባሰፈሩት መልእክት በጌትስ ፋውንዴሽን አማካኝነት የምግብ ዋስትናን ለማረጋገጥ በምናካሄደው ጥረት ከእነዚህ ገበሬዎች የምንማረው ብዙ ነገር አለ በማለት በኢትዮጵያ የስንዴ ማሳ ያደረጉት ጉብኝት አስተማሪ እንደነበር ገልጸዋል። በተከታይ መረጃ በጎንደር ከተማ በታጣቂዎች ለተፈጸሙ አስነዋሪ ድርጊቶች የማያዳግም እርምጃ ይወሰዳል ሲሉ የአማራ ክልል የሰላምና የጸጥታ ቢሮ ኃላፊ ገለጹ። በጎንደር ከተማ በታጣቂዎች ለተፈጸመው አስነዋሪ ድርጊት የማያዳግም እርምጃ እንደሚወሰድ የአማራ ክልል የሰላምና የጸጥታ ቢሮ አስታውቋል። በጎንደር ከተማ የተፈጸመው አስነዋሪና አሳዛኝ ድርጊት ሆን ተብሎና ታቅዶ የተፈጸመ የጠላት አጀንዳ መሆኑን በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የሰላምና የጸጥታ ቢሮ ኃላፊ ደሳለኝ ጣሰው ተናግረዋል። ኃላፊው ከቀናት በፊት በጎንደር ከተማ በአንዲት ሕፃን ላይ የተከሰተውን አሳዛኝ ታሪክ አስታውሰው ገንዘብ ለመቀበል ባለው ሂደት ሕይወቷ ማለፉ ማኅበረሰቡን ብሎም የክልሉን መንግሥት ያሳዘነ ተግባር መሆኑን ጠቁመዋል። ከፖለቲካ ጋር ግንኙነት የሌላቸው ሆኖም ግን የኢኮኖሚ አቅም አላቸው ተብሎ የሚታሰቡ ነዋሪዎችን ኢላማ በማድረግ ከሕፃን እስከ አረጋዊ ባሉ ነዋሪዎች ላይ የሚፈጸሙ የእገታ ድርጊቶች የማኅበረሰቡን አብሮ የመኖር መስተጋብር እያስተጓጎለ እንደሆነም አንስተዋል።
የአማራ ክልል እሴት ባልሆነ መልኩ የኢኮኖሚ ጥቅም ለማግኘት እንደዚህ አይነት እኩይ ተግባር እየተፈጸመ ነው ብለዋል። በክልሉ የሚፈጸሙ ዘረፋ፣ እገታና ግድያ በታጣቂ ኃይሉ እንደሚፈጸሙ ማስረጃና መረጃዎች እንዳሉ የገለጹት ኃላፊው የክልሉ ሰላምና የጸጥታ ቢሮ አስፈላጊውን እርምጃ ለመውሰድ የኦፕሬሽን ዕቅድ እያዘጋጀ መሆኑን አስታውቀዋል። ሕዝቡም አካባቢውን በንቃት እንዲጠብቅ የቢሮ ኃላፊው ጥሪ አቅርበዋል። በቀጣይ መረጃ በእስር ላይ የነበሩ ሰባት የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሮች ትላንት ማምሻውን ተለቀቁ። በእስር ላይ የነበሩት ሰባት የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሮች ትናንት ማምሻውን 2 ሰዓት ግድም ከእስር እንደተለቀቁ ለማወቅ ተችሏል። ሰባቱ ፖለቲከኞች ከቡራዩ ፖሊስ ጣቢያ የተፈቱት በዋስትና መሆኑን የኦሮሞ ነጻነት ግንባር ቃል አቀባይ አቶ ለሚ ገመቹ ተናግረዋል። ትላንት ድንገት ቤተሰብ ለጥየቃ ሲያመራ ዋስ አቅርበው መውጣት ይችላሉ መባላቸውን የገለጹት አቶ ለሚ አመሻሹን ለበርካታ ጊዜያት ከቆዩበት ቡራዩ ፖሊስ ጣቢያ በዋስ ተለቀው ቤተሰቦቻቸውን መቀላቀላቸውን አረጋግጠዋል። አቶ ጀዋር ግብፅ በአባይ ወንዝ ላይ በፍትሐዊነት የመጠቀም መብታችንን ለመግታት እንደምትዝተው ሁሉ ቀጥተኛ ወታደራዊ እርምጃ መውሰድ አትችልም ብለዋል። ግብፅ በአባይ ወንዝ ላይ በፍትሐዊነት የመጠቀም መብታችንን ለመግታት እንደምትዝተው ሁሉ ቀጥተኛ ወታደራዊ እርምጃ መውሰድ እንደማትችል እንደማትፈልግም ገልጸዋል። ይልቁንም ውሃውን ለማልማት አቅም የሚነሱና ትኩረታችንን የሚበታትኑ ሶስት መሠረታዊ ስልቶችን ተጠቅማለች ብለዋል አቶ ጀዋር። እነዚህም በውስጣዊ ግጭቶች በመወጠር ከጎረቤት ሀገራት ጋር ማጋጨትና ዓለም አቀፍ የፋይናንስ ተቋማት ለአባይ ልማት የሚውል ገንዘብ እንዳይሰጡን ማግባባት የመሳሰሉ ሽረባዎችን ትፈጽማለች ብለዋል። አሁን ላይ በራሳችን ተነሳሽነት በውስጣዊ ጦርነት እየታመስን እንዲሁም ከጎረቤት ሀገራት ጋርም ጠባጫሪ ተግባራት ውስጥ ስለገባን ለግብፅ ሰርግና ምላሽ ሆኖላታል በማለት ይገልጻሉ። ሰሞኑን የምታደርገው ዛቻም ከዚሁ የኢትዮጵያ ተጋላጭነት የመነጨ ነው። መፍትሄውም ዛቻውን ለማስተንፈስ ውስጣዊ ግጭቶችን በሰላም መፍታትና ከጎረቤቶቻችን ጋር የተፈጠረውን እሰጥ አገባ ማርገብ ወሳኝ ይሆናል ብለዋል። በሌላ መረጃ ስምምነቱ ዓለም አቀፍ ውል ነው፣ መከበር አለበት ሲሉ ጀነራል ጻድቃን ገብረትንሳይ ገለጹ። የሚታየው ዋናው የልዩነት ነጥብ በፕሪቶሪያ ውል ላይ ያለ አመለካከት ነው ያሉት ጀነራል ጻድቃን ስምምነቱ ዓለም አቀፍ ውል ነው፣ መከበር አለበት ሲሉም በቅርቡ እኔ ነኝ ሕጋዊ ህወሓት የሚለው የነ ዶክተር ደብረጽዮንን ኃይል ሸንቆጥ አድርገዋል። ጀነራሉ ይህን የተናገሩት በማይጨው ከተማ በነበረው ውይይት ላይ ነው። የጀነራሉን ሐሳብ ያጠናከሩት የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የፕሪቶሪያውን ውል ለማፍረስ የሚደረግ ማንኛውም እንቅስቃሴ ጦርነትን መጥራት መሆኑ ሊታወቅ ይገባል በማለት አስጠንቅቀዋል። ይህንን የጊዜያዊ አስተዳደሩ አመራሮች የሰላ ትችት ተከትሎ መልስ የሰጠው የነደብረ ጽዮን ገብረ ሚካኤል ቡድን የፕሪቶሪያውን የሰላም ስምምነት እንደማይደግፍ ተደርጎ እየቀረበ ያለው ሐሳብ ስም ማጥፋት ነው ሲሉ ኮንነዋል። ህወሓት በፕሪቶሪያው ስምምነትና አተገባበር የጸና አቋም አለው ያለው ቡድኑ በጊዜያዊ አስተዳደሩ አመራሮች በኩል የሚሰጡ አስተያየቶች መሰረተ ቢስና ሐቅን ያልተንተራሱ ናቸው ሲሉ ወቀሳ አቅርበዋል። በህወሓት ውስጥ ያለው ፖለቲካዊ ውጥረት አሁንም እንደቀጠለ ነው። እነዚህ ቡድኖች የእርስ በርስ መካሰሱንና መወቃቀሱን ወደ ህዝቡ በማውረድ ለዳግም ጦርነት እየገፋፉት ነው በሚልም የተለያዩ አካላት ስጋታቸውን እያስቀመጡ ነው። ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን የፕሪቶሪያውን የግጭት ማስቆም ስምምነት ተግባራዊ በማድረግ ረገድ ከፌዴራሉ መንግስት ጋር ለመስራት ተቸግሬያለሁ ሲል ትናንት ማምሻውን በሰጠው ጊዜያዊ መግለጫ ላይ አስታውቋል። በአሁኑ ወቅት ያለው ዋናው ልዩነት በፕሪቶሪያው የግጭት ማስቆም ስምምነት አፈጻጸም ዙሪያ የሚያጠነጥን እንደሆነም ህወሓት ገልጧል። በፌዴራል መንግስቱ ዘንድ የሚታየው አካሄድ ትግራይን የመከፋፈል ወይም ወደ ተመቸው አቅጣጫ የመውሰድ ሁኔታ ነው በማለት ህወሓት ከሷል። ህወሓት በትግራይና አማራ ክልል ድንበሮች ላይ የህዝብ ስብጥር የመፍጠር ሙከራዎች እየተደረጉ ነው በማለት በመግለጫው ላይ ወቀሳ አቅርቧል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።